እንደሚታወቀው በመጽሐፍ ቅዱስ ውስጥ የአንዱ ቅዱስ መንፈስ ለአንዱ ቅዱስ መንፈስ እንዴት ሲያድር እንደነበረ በመጽሐፉ ይነግረናል። ታስታውሱ እንደሆነ መጽሐፈ ነገሥት ምዕራፍ 2 ላይ ያለው ኤልያስና ኤልሳዕ ጋር የነበረውን ያን ሁሉ ንግግር ታውቃላችሁኝና ኤልያስ ከመወሰዱ በፊት ወይም ደግሞ በሰረገላ ከማድረጉ በፊት የነበረውን ታሪክ ስንመለከት ኤልያስ ወደ ሌላ ሀገር ለመሄድ በሚያስብበት ሰዓት ኤልሳዕ እኔ በአንተ ስም እምላለሁ ከአንተ አልለይህም ይለው ነበር ነው። እና ከዚህ የምንረዳው ከአባቶቻችን መለየት እንደማይገባን ከእነርሱ ጋር ሆነን እስከ መጨረሻው ድረስ መጽናት እንዳለብን የሚያሳየን የመጽሐፍ ቅዱስ ክፍል ነው። ምክንያቱም ከአባቶቻችን ጋር ስንሆን ብዙ በረከት እናገኛለን። ግራ የገባን ነገር እንኳን ቢኖር ለእነሱ ደግሞ ግልጽ ሊሆንላቸው ስለሚችል እነሱ እኛን ያስረዱናል፣ ለእኛ ግልጽ ያደርጉልናል ማለት ነው። እና ኤልያስ ጋር ጥሩ ነገር እንዳለ ስላወቀ ኤልሳዕ እስከ መጨረሻው ድረስ ጸንቶ ቆየ ነው የሚለው። ወደ ቤቴል እሄዳለሁ ይለዋል። እርሱም እኔ አብሬህ ነው ካንተ ጋር የምሄደው አልለይህም ይለው ነበረ። ወደ ኢያሪኮም እሄዳለሁ ይለዋል። ወደ ኢያሪኮም አብሮ ለመሄድ እንደተዘጋጀና እንደማይለየው ይነግረው ነበረ። ግን በወቅቱ የነበሩ በቤቴልም የነበሩ በኢያሪኮም የነበሩ ሌሎች ህብረተሰቦች አንተ ለምንድን ነው ጌታ ዛሬ ከአንተ እንደሚወሰድ አታውቅም ወይ? ለምንድን ነው የምትከተለው? የሚል ጥያቄ በሚያቀርቡለት ሰዓት አውቃለሁኝ ዝም በሉኝ ብሎ ሀሳባቸውን ነቅፎ የእነሱን ሀሳብ ውድቅ አድርጎ ከኤልያስ ጋር እስከ መጨረሻ ድረስ ጸንቶ እንደቆየ ይናገራል። በዮርዳኖስ ወደ ዮርዳኖስ አብሮ ሲሄዱ እሱም አብሬ እሄዳለሁ ብሎ እንደሚታወቀው ኤልያስ ያንን ዮርዳኖስ ባህር ለሁለት ከፍሎ እርጥብ የነበረው ወይም ደግሞ ባህር የነበረው ለሁለት ተከፍሎ በደረቅ እንደተሻገሩ ይናገራል። አባቶቻችን እንደሚታወቀው በውሃ ላይ ስልጣን አላቸው። ውሃውን የመክፈል ስልጣኑ አላቸው። አባቶቻችን እንደሚታወቀው የቀደሙ አባቶቻችን ኑሯቸውን በእሳት ውስጥ ያደረጉ አሉ። እግዚአብሔርን ለማመስገን እሳት ውስጥ ሆነው እግዚአብሔርን ያመሰግኑ አሉ። ሶስቱ ደቂቅ ወይም ደግሞ አናንያ፣ አዛርያ፣ ሚሳኤል የሚባሉት በእሳት ውስጥ ሆነው ያን ሁሉ መከራ ያለፉት ማለት ነው። አባቶቻችን የመከራውን ገፈት መጀመሪያ የቀመሱት እነሱ ናቸው እንደሚታወቀው። እኛ ግን ዛሬ ልዩ ልዩ መከራ በሚመጣብን ሰዓት መከራው በዛብን፣ ፈተናው በዛብን፣ እንዴት ልንቋቋመው እንችላለን የሚል መሳቀቅ ውስጥ እንገባለን። ግን ቅድሚያ መከራውን የቀመሱት አባቶቻችን ናቸው እና በዮርዳኖስ ከተሻገሩ በኋላ ኤልያስ ኤልሳዕን እንዲህ ይለው ነበረ፣ ከአንተ ሳልወሰድ የምትጠይቀውና የምትፈልገው ነገር ካለ ተናገር ይለው ነበረ። እርሱም ሀሳቡን ገለጸ። እንግዲህ ሀሳቡን እንዲገልጽ አጀንዳው ተከፍቶለታል። በዛን ሰዓት ኤልሳዕ እንዲህ አለ፣ የአንተ ቅዱስ መንፈስ በእኔ ላይ እጥፍ እንዲሆን ነው የምፈልገው የሚል ጥያቄ አቀረበ። በዛን ሰዓት ኤልያስ የሚያስደንቅ፣ የሚያስገርም፣ የሚያስደምም መልስ ነው የመለሰለት። እኔ ካንተ ስለይ የምታይ ከሆነ ያልከው ሁሉ ይፈጸምልሃል፣ የማታየኝ ከሆነ ግን አይሆንም የሚል ቃል ነገረው። አሁን እንግዲህ የኤልሳዕ አማራጭ ምንድን ነው? ኤልያስ እስከሚያርግ ድረስ ከእርሱ እስከሚሄድ ድረስ አብሮ መከታተል ነበረበትና እስከ መጨረሻው ድረስ ተስፋ ሳይቆርጥ ተስፋ ሰንቆ እስከ መጨረሻው ድረስ ከኤልያስ ጋር አብሮ ቆየ። ኤልያስ በሰረገላ ሲያርግ እርሱም በረከት ሰጥቶት ያንን የእሱ ቅዱስ መንፈስ በኤልሳዕ ላይ እጥፍ ድርብ ሆኖለት መጎናጸፊያውን ቀዶ እንደሰጠውና ከዛ በኋላ ያችን መጎናጸፊያ ደግሞ ይዞ ኤልሳዕ ወደ መጣበት ለመመለስ ፈልጎ ዮርዳኖስን ከፍሎ እንደተሻገረ ይናገራል። እና የቅዱስ ኤልያስ መንፈስ ለኤልሳዕ እንደወረደ በዚህ መጽሐፍ ቅዱስ ክፍል ላይ በደንቡ አድርጎ ይናገራል ማለት ነው። እና ኤልሳዕ ካደረገው ተአምር መካከል አንድ ነገር ልነግራችሁ እወዳለሁኝ። ኤልሳዕ ምንድን ነው ያደረገው ያላችሁ እንደሆነ የሚያስተምራቸው ተማሪዎች አሉ፣ ደቀ መዛሙርት ይላቸዋል። ተማሪዎች አሉና እነዚህ ተማሪዎች በዙ፣ ቤታቸው ጠበበባቸውና ቤት ጠበበብን፣ ስለዚህ አሁን ሌላ ቤት መስራት ያስፈልጋል፣ ሰፋ አድርገን ቤቱን መስራት ይገባናል አሉ እና ሄደን እንጨት ቆርጠን እንምጣ የሚል ሀሳቡን ተስማምተውበት እንጨት ለመቁረጥ ይሄዳሉና አብረው ሄዱ ይላል። አብሮ ኤልሳዕ እንደሄደ ነው የሚናገረው። እርሱ መምህር ነው፣ እነሱ ደግሞ ተማሪዎች ናቸው። አብሯቸው ሄደ ነው የሚለው። የትህትና መምህር ስለሆነ ብዙውን ጊዜ መምህራን ለእኛ የሚያስተምሩን ትህትና ነው። ራስን ዝቅ ማድረግ፣ ራስን ለሌሎች አርአያ ማድረግ የሚያስተምሩን ነገር ነው እና እርሱም የትህትና አባት ስለነበረ አብሯቸው ተጓዘ ይላል እና አንዱ ደቀ መዝሙር ይላል፣ አንዱ ደቀ መዝሙር እንጨት እየቆረጠ በነበረበት ሰዓት ምሳሩ ወይም የሚቆርጥበት ወደ ባህሩ ከዛቢያው ላይ ተነቅሎ ወልቆ ወደ ባህር ውስጥ ገባ ብሎ ይናገራል። በዚህም ጊዜ ጌታዬ መምህሬ ሆይ ይሄ ተውሶ ነበረ ምሳሩ ለዚሁም ጠፋ የሚል ተማሪው ወይም ደቀ መዝሙሩ ለኤልሳዕ ተናገረ። በዛን ሰዓት የገባበትን አካባቢ ያሳየኝ አለው እና የገባበትን አካባቢ ያሳየው። ኤልሳዕ በዛን ሰዓት በሚገርም ሁኔታ እነ ቅዱስ ሙሴ ያደረጉትን ተአምር ለመድገም ጭምር፣ የአባቶቻችን እንደሚታወቀው በእንጨት ብዙ ተአምር ሰርተዋል። የሙሴ በትር ብዙ ተአምር እንደሰራች ሁሉ በዚህም ጊዜ ኤልሳዕ ምንድን ነው ያደረገው? የእንጨት ቅርፊት በትምህርተ መስቀል ወይም በመስቀል ምልክት አመሳቅሎ ሰርቶ ወደ ባህር ውስጥ ከተተው ይላልና በዛን ሰዓት እንግዲህ እንደሚታወቀው ቅርፊት ውሃ ላይ ስናደርገው የሚንሳፈፍ እንጂ ወደ ውስጥ የሚገባ አይደለም። ግን ተአምር ስለሆነ ያ ቅርፊት ወደ ውስጥ ገብቶ የሰመጠውን ያንን ምሳር ይዞት መጣ ነው የሚለው። ተመልከቱ። እና እንግዲህ መስመጥ የማይገባው ቅርፊት ሰምጦ ያንን ምሳር ይዞት እንደወጣ ይናገራል። ይህም በትርጓሜ ሲያስቀምጡት መሞት የማይገባው አምላክ ሞቶ ሞት የሚገባውን አዳም ማዳኑን ክርስቶስ ወይም ደግሞ ማዳኑን የሚነገርበት የዚህ ምሳሌ ነው ብለው በትርጓሜ አስቀምጠውልናልና የቅዱስ ኤልያስ ቅዱስ መንፈስ ለኤልሳዕ ወረደ። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በበዓለ 50 እነዛን ሐዋርያት ካስተማራቸው በኋላ የመጨረሻ ዲግሪያቸውን እንግዲህ የወሰዱት መንፈስ ቅዱስ ነው እነሱ ላይ የተጫነባቸው ወይም ደግሞ ለእነሱ የወረደላቸው። ያንን መንፈስ ቅዱስ ይዘው ትናንትና ቀጫጫ የሆነ ሀሳብ የነበራቸው፣ ትናንትና ማዳን የማይችሉት ዛሬ ላይ መንፈስ ቅዱስ ከተቀበሉ በኋላ ግን የማዳኑ ስልጣን ሰጥቷቸው በብዙ ሁኔታ እንደኖሩ ታሪክ ይነግረናል ነውና እንግዲህ የአባቶቻችንን ጥሩ ሁኔታ የእነሱን ቅዱስ መንፈስ በሁላችን ላይ እንዲያሳድርብን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።